ውድ ተመልካቾቻችን፣ የእልፍኝ የመዝናኛ ዝግጅታችን በዕለተ ሰንበት ወደ እናንተ ውድ ተመልካቾቻችን እያደረስን እንገኛለን። ሰዓቱ ደግሞ አሁን የእልፍኝ ጨዋታ ሰዓት ነው። ባለፉት 2 ሳምንታት አዲስ አበባ ስቱዲዮ ተገኝተን እንግዲህ ድልነሳ የአዲስ ጨዋታ አዘጋጅ ድልነሳ መንግስቴ ጥሩ ጥሩ ጨዋታዎችን አጫውተውን ተሸንፈሃል ነው እያልሽኝ የነበረው።
በትክክል አዘጋጅ ተሸንፈሃል ሳይሆን አልተጫወትክም። የምን ማሽሞንሙን ነው?
ስለዚህ እንደተለመደው አያናው አለነ በዛሬው የእልፍኝ ጨዋታችን ደግሞ አዲስ ጨዋታ ይዞልን ቀርቦናል ማለት ነው። እሱን ጨዋታ ወደ እናንተ ውድ ተመልካቾቻችን የምናደርስ ይሆናል። እባክሽን አዩን።
አዩ እባክህ ምንድን ነው ጉዱ?
እንኳን ደህና መጣህልን።
እንኳን ደህና ቆያችሁን።
ከእንኳን ደህና መጣህ ግን ምንድን ነው የሚለው?
አይ የፈታኝ ማዕረጉ ሁልጊዜ እንደዚህ እኮ ነው። ፈታኝ ሰው እንደዚህ ነው የሚሆነው።
አሁን እንኳን ደህና መጣህ።
የፈታኝ ማዕረጉ ኩራቱ ይባላል።
እንዴ አስጨነቀን እኮ።
ከ1 እስከ 6 ቁጥሮች ተዘጋጅተዋል። እነዚህ እያንዳንዳቸው በቁጥር ተሰይመዋል። እዚህ ጋር ይዣለሁ እኔ። እናንተ ቁጥር ትጠራላችሁ። በቁጥሩ መሰረት የደረሰው ሰው አንዱን ዕቃ ያነሳል። ምን ይባላል፣ አገልግሎቱን፣ ከምን ተሰራ፣ እንደዚህ ያብራራል። ከዛ ጋር ተያይዞ ደግሞ challenge የምንደራረገው የምንፈታተንበት ነገር ይኖራል። ዝግጁ ናችሁ? አሁንም ከፍ ያለ ነው፣ ከፍ ያለ ነው።
ዛሬ ነው የምፈተነው።
ቀላል እንዳይመስልህ ያንዳንድ። ስለዚህ ከማን እንጀምር? ከመንጌ ወይስ ከሶስና?
ከኔ።
እሺ።
ፈቀድሽለት?
አዎ ይጀምር። ሁሌ እንዲህ ነው፣ እኔ ነው የሚለው። ከዛ ግን ይመለሳል።
ከአንተ ይጀምር።
ይጀምር፣ ችግር የለም።
ይጀምር።
ይጀምር ይጀምር።
እድሉን ወስዶታል።
እሺ።
ቁጥር ጥራ ከ1 እስከ 6።
1 2 3።
3 3 3 3። እሺ ሶስተኛው ኦ ኦ ኦ ኦ ኦ ኦ እኔ ነው የማነሳውና ይህ ነው ሶስተኛው። አንሳ። ምን ይባላል?
ይህ ዝናር ይባላል።
ሌላ መጠሪያስ?
ዝናር ነው የማውቀው እኔ።
ጨምር። ጥሩ ነው። ፈታታው ነካካው፣ ፈታታው ይፈታ። ልትታጠቀውም ትችላለህ።
አይ ከልብሴም ጋር ይሄዳል በነገራችን ላይ።
በትክክል አዎ።
ጨምር፣ ሌላ ስያሜ ጨምር።
እውነት ነው።
ጥሩ ነው እኮ።
የምን ትጥቅ ነው?
በደንብ ፍታው። ሌላ ከዝናር ውጭ ሌላ ስያሜ።
ሌላ ስያሜ ያለው
ይሁን። ጀበርና።
ጀበርና ይባላል።
ጀበርና ይባላል። ዋናው ስያሜው ጀበርና ነው።
እንደየአካባቢው የሆነ ቦታ ላይ የየራሳቸው።
ሊለያይ ይችላል። መንጌ ከምን ይሰራል?
የሚሰራው ከቆዳ ነው፣ ከበሬ ቆዳ፣ አንዳንዴም ደግሞ ከፍየል ቆዳ ይሰራል።
በጣም የሚደንቅ ሰው ነው ይህ ሰው። በጣም በጣም ሞራል ያስፈልገዋል እንዴ!
ወገቡ ላይ እያየሁት ነበር። ፎክርልን።
ኧረ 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 ያለ ሙያ አስገብቶ ነው ድነሳ ሲያሰቃይ ነበር አዲስ አበባ ዝፈን እያለ። በነገራችን ላይ ልክ ነው፣ ከጠፍር ነው የሚሰራው፣ ከእንስሳት ከእርድ እንስሳት ጠፍር ነው የሚሰራው። ከዚህ ጋር ተያይዞ ከጀበርና ጋር ተያይዞ ሙዚቃ አለ። እኛ ሀገር ዘፋኞች የዘፈኑት ሙዚቃ አለ። መስፍን ደመላሽ ነዋይስ ምን ነካት በሉኝ ማን ሊነካኝ ደርሶ
ድድን ጀንበርናውን ወርሶ እንድኖ ማይነን ወርዶ ማይረሳ በላይን ያለ ሰው ከታጠቀ አይፈታ እንግዲያ ማን ደፍሮኝ ይሞክረኝና።
ክንዴ ጎራዴውን በላይ ይሞክረኝና የስመ ጥሩስ የበላይ ነኝ
በጣም ደስ ይላል።
በጣም ደስ ይላል።
እያለ ጀበርናን በዚህ ልክ ተዘፍኖበታል ማለት ነው።
አይ በጣም ደስ ይላል።
ወደ ሁለተኛው ጉዳይ እንሸጋገር።
ጥሩ።
በአሸናፊነት የመጀመሪያውን አጠናቁታል መንጌ።
በድል።
አንቺ ደግሞ በማደንከር ባደንካሪነት
ሆን ብዬ
ሆን
ሆን ብዬ።
ሁለተኛው ላይ ስንሄድ በንናር ቁጥር ጥሪ።
6።
ይኸው ነይ ወደዚህ።
በጣም
ነይ ወደዚህ።
እሺ።
እነዚህ ናቸው ያንቺ፣ ከፋፍቻቸው።
በጣም ደስ ይላል። ሶሲ እነዚህ ሁሉ ያንቺዎች ናቸው።
ያሹ ነገር ምን ይባላል?
ይሄ ሙዳይ ከግራምጣ ከሰበዝ፣ መስሪያው ደግሞ ወስፌ ነው።
ወስፌ።
አዎ። ከዛ ክሮች አሉት ለማሳመር። እዚህ ጋም ደግሞ የማዳበሪያ ክር አለው። እሱንም ለውበት ነው። ሙዳይ የተለያዩ ነገሮችን ለማስቀመጥ ይውላል።
አሁን እዚህ ጋርም እንደምናየው ጌጣጌጦቹን ለማስቀመጥ አልፎ አልፎ ብርም የሚያስቀምጡበት አሉ፣ ቁልፍ ያስቀምጡበታል። ብቻ አስፈላጊ ነገሮች አሉ አይደለ? እኛ በጥንቃቄ የምናስቀምጣቸው መሳቢያ ውስጥ፣ locker ውስጥ የምናስቀምጣቸውን ነገሮች እዚህ ውስጥ እናቶቻችን ያስቀምጡበታል።
ሙዳይ እንግዲህ ልክ ነሽ፣ ከግራምጣ፣ ከክር እንደዚህ ከወስፌ ወስፌን ተጠቅሞ ይሰራል። ውድ እቃዎችን ለማስቀመጥ በተለይ እናቶች ሽቶ፣ ድኮት፣ አልቦ እነዚህ ነገሮች ለማስቀመጥ እነዚህ ውድ ሽቶዎች ናቸው።
ጌጣጌጦቻቸውን፣
በነገራችን ላይ እነዚህ አልቦች፣ አዎ፣ ስርኩል አለች፣
የስርኩል የስርኩል አለ።
የሱዳን ሽቶ እየተባለ ሁሉ ይባላል አይደል?
አዎ
እነሱን ለማስቀመጥ ይጠቀማል።
እነዚህ
ውድ የሆኑ ነገሮችን ማስቀመጫ ሙዳይ ነው።
እጅ አልሰጠውም፣ እጅ አልሰጠውም።
ለቅንብር ይመጣል ብዬ ነው። እሺ ሶስተኛውን ጥያቄ መንጌ
አምስት።
5 ቁጥር እነዚህ ነገር ያዝልኝ፣ ነካካልኝ።
አምስት።
መንጌ አይጠፋብህም መቼም።
ውስጣቸው ምንም የለባቸውም። Okay፣
ምን ይባላል?
እነዚህ ግሬራ ነው የሚባሉት።
ግሬራ ይባላሉ።
ግሬራ ይባላሉ። እና አንዳንድ ጊዜ አነስ ያሉት የገጠር አካባቢ ሰዎች ላሞችን የሚያልቡበት ይሆንና ተለቅ ያለው ማጠራቀሚያ ሆኖ ያገለግላል ማለት ነው።
ለርጉ
በምን ነው የተጌጠው?
ሰበዝ አለው። የከብቶች ጭራ በራሱ ይደረግበታል። በከብቶች ጭራ ምናምን እንዲጌጥ ተደርጎ ነው ያው የራሳቸውን ከራሳቸው ጋር እንትን ማለትና ስለዚህ በእንደዚህ አይነት መልኩ ውበት ተሰጥቶ ከፍትፍቱ ፊቱ ነው የሚባለው አይደለ? ገጠር አካባቢ ግን ክቡር ነው ወተት በራሱ። ወተት የሚቀርበው ለተከበረ እንግዳ ስለሆነ እንደዚህ ተውቦ ተጊጦ ወተቱ ለእንግዳ ይቀርባል፣ ለልጅ ይቀርባል። ደግሞ ወይዘሪት ስንዱ እመቤት የሆነች ሚስት ደግሞ ለባሏ በክብር ታቀርብለታለች ማለት ነው።
አብራራው አብራራው። ከምን ነው የሚሰራው?
ከቅል ነው የሚሰራው፣ ማለት ወጥ ቅል ነው። ለምሳሌ ይህ ወጥ ቅል ነው የነበረው። ስለዚህ ምንድነው የሚደረገው? ዳሩ ምናምን ይቀረጠጣል። ከዛ መጨረሻ ሁለቱም እንዲገጥሙ ነው። አንድም በነገራችን ላይ እዚህ ላይ የተሰሩ እንትኖች ከዚህ ጋር በትክክል እንዲገጥም ተደርጎ ነው የሚሰራው ማለት ነው።
እንዲገጥም ነው።
በጣም ጥሩ። ግሬራ ይባላል። የተሰራበት ከቅል የተሰራ በአሞራ ክንፍ የተጌጠ ነው። እስኪ ንካው አሞራ ክንፍ የሚባለውን እሱ ነው
Okay፣ ይሄ
አዎ
አሞራ ክንፍ የሚባለው። በአሞራ ክንፍ የተጌጠ፣ አዎ፣ በግራምጣ ከአሞራ ክንፍ የተጌጠ የላም ወተት ማለቢያ ነው።
ዲዛይኑ ማለት ነው የአሞራ ነው።
ማጠራቀሚያው ደግሞ ጉርና፣ በአንዳንድ አካባቢዎች ደግሞ አግቦ ይባላል።
አዎ፣
ቀጣይ ጥያቄ ሶሲ ነሽ የምታነሺው። ቁጥር ጥሪ።
4።
ይህን ነካኪልን አንሺው፣ ምን እንደሚባል ንገሪን።
እርዱኝ። እሺ ኮዳ።
በትክክል ኮዳ።
እሺ
ኮዳ ከምን ይሰራል?
ከብረት አልሙኒየም መሰለኝ።
ከብረት። አዎ ከብረት ይሰራል። ለምን አገልግሎት ይውላል?
በአባቶቻችን እንግዲህ በጦርነቱ ወቅት ውሃ የሚይዙት በዚህ ነበረ። ከዛም በኋላ ደግሞ እንግዲህ ወደ እርሻ ሲሄዱም ይጠቀሙበታል። ውሃ ለመያዝ ጠላይቱንም ቅራሪቱንም ለመያዝ ይጠቀሙበታል። ከዛ ባለፈ ግን ከተሳሳትኩ አላቅም፣ አያቴ ድሮ አረቂ ታወጣ ነበር እና ምን ለማድረግ እንደምትጠቀምበት አላቅም፣ ግን አረቂ ስታወጣ ይችን ኮዳ ትጠቀምባት ነበር። እንዴት እንደሆነ አዎ ያ ማጠራቀሚያው ይሁን ማለት ይሄ በጣም blurred የሆነ ትውስታ ነው ያለኝ።
ግን ምን እንደሚይዝ አታውቂም ነበረ። አዎ
በደንብ ግልጽ የሆነ ትውስታ የለኝም፣ ግን እሷም ስትጠቀምበት አስታውሳለሁ።
በጣም ደስ ይላል።
ለአረቂ ለማውጣት ለማስቀመጥ ይሁን ብቻ ከአረቂ ጋር የተገናኘ ታሪክ አላት።
ልክ ነው። አዎ ልክ ነው። ኮዳ የተሰራበት ከብረት የተሰራ ነው። ከነሐስ ከብረት የተሰራ ነው። ስያሜውም ያው ኮዳ ይባላል። አገልግሎቱ ደግሞ ለአርበኛ፣ ለወታደር፣ ለመንገደኛ መጠጥ ውሃ መያዣ፣ መጠጥ አጠቃላይ መያዣ ያገለግላል። አሁን አሁን ደግሞ የተማሪዎች የፕላስቲክ ዕቃም ብትሆን ኮዳ ይሏታል።
አዎ
ከዚህ ስያሜ በመነሳት ሌሎችን እቃዎችን ሁሉ ኮዳ ብለውታልና በአብዛኛው ወታደር ሩቅ ቦታ ሲሄድ እንግዲህ አባቶቻችን አሁን ሳምንት አድዋን ባህል እናከብራለን የድል ባህሉን ኮዳን ውሃን በኮዳ ውሃ ይዘው በጀበርና በዝናራቸው ጥይት አረሩን ይዘው
ኮዳ ብለውታል። አዎ አዎ
Wow፣
መሳሪያቸውን ይዘው ጦር መሳሪያቸውን ይዘው ነው ሂደው ጦርነቱን አሸንፈው የድል ባለቤት ያደረጉንና ኮዳ ከዛ ጋር የተያያዘ ነው። ከዛ በኋላ እንዳልሽው እቃው ብረት ስለሆነ ለአረቂ ማውጫ ለተለያየ ነገርም
አዎ
አዎ
ተጠቅሞበት ይችላል። ታዲያ ግን እንደዛ አድርገው ነው እዚህ ቁልፍ ቁልፍ
አዎ
አዎ አዎ።
አለችው እንደዚህ ተደርጎ ነው የሚዘመተው። በጣም አሪፍ። የመጨረሻው ጥያቄ ነው። የመጨረሻው ቁጥር ማን ነው የሚጠራ? መንጌ ነው።
የመጨረሻ ሁለት ጥያቄ
ሁለት ልጥራ።
ሁለት። ሁሉም ሰው ዛሬ ሊያሸንፍ ነው እንዴ? እሺ ሁለት።
ይሄ
Okay።
እንዳትሰብረው።
አልሰብረውም። ይህ እንግዲህ ዝብድይ ይባላል።
ምን አልክ?
በእኔ አካባቢ
ምን አልከው?
ዝብድይ።
ዝብድይ ይባላል።
ዝብድይ። ኦ አይገርምም? ዛሬ ነው የሰማሁት ዝብድይ መባሉ።
እውነት ግን ነው።
እኔም በሌላ ስም ነው የማውቀው።
Okay።
እሺ።
እና አሁን በየአካባቢው ይለያያል ማለት ነው።
በነገራችን ላይ የምናነሳቸው ቁሳዊ ባህሎች ቋንቋ፣ አኗኗር ምናምን እንደሚለያየው ሁሉ መጠሪያ ስማቸው የሚለያይበት አለ።
ይለያያል።
ለምሳሌ
አዎ
አጫዋቹ ተፈተነ በለኛ ዛሬ።
አልተፈተነም። አንዳንድ ጊዜ ምንድነው የጋራ የምናደርጋቸው ቃላት ስላሉ መጠሪያ ስላሉ እነዛ መጠቀም ይቻላል።
አዎ አዎ
ለጊዜው ማውቀው በዛ ነው።
ዝብድይ።
ምናልባት ከሸክላ ይሰራል። አንዳንዴ ደግሞ ትልልቅ ዛፎች የዛፉ ጉማጅ አለ አይደል? እሱ እንትን ተብሎ አሁን የአብይ ጾም መግቢያ አይደል?
አዎ
በዋናነት ይሄ እልበት የሚባለው ነገር ተዘጋጅቶ ወይም ደግሞ እንዲመታ ተደርጎ ይቀርብበታል። እኔ በምኖርበት አካባቢ
ወጭት ነው አይደለ?
ወጭት አሁን በአብዛኛው ስያሜው ወጭት ይባላል።
ወጭት ነው።
ይሄ
በአንዳንድ አካባቢዎች ደግሞ ወጭት ስያሜው ወደ ሌላ ነገር አሁን ዝብድይ እንዳልከው ሊኖር ይችላል።
አዎ አዎ
okay። አይ ወጭት፣ አዎ ወጭት ምንድነው?
አገልግሎቱም አሁን ባህር ዳር
ከፍ ያለ አይደለም? ይሄ በጣም ተዘርጋ ወጭት የወጥ እንትን እኮ ነው አይደል?
ይሄ ይሰራበታል። አሁን ወደ
ይሰራበታል። ይሄ
ድስት መሰል
ዘጌ አካባቢ አሁን አሳ በዚህ ነው የሚሰራው።
ወደ ዘጌ አካባቢ okay፣
ወጭት ይባላል። እኔ ግን ዛሬ ዝብድይ ዛሬ ነው የሰማው። አብዛኛው ከድር ካሜራማናችን እስኪል ጠይቀው ይህ ምን ይባላል? አሁን ያነሳው መንጊ ወጭት አይደለ?
ወጭት ነው የሚባለው።
ወጭት ብዙ ጊዜ ይባላል፣ ግን እንደየአካባቢውም ጥሪው
ኦ
ይለያያል።
እውነት
ሊለያይ ይችላል።
አዎ
ነው።
ወጭት ለምን ያገለግላል ከተባለ አሁን ባህር ዳር አካባቢ አሳ መስሪያ እና የክብር ምግብ
መስሪያ ነው። አዎ
ኦ
መስሪያ ነው ወጭት።
አዎ
በአንዳንድ አካባቢ ደግሞ ሽሮ ሊሰሩበትም ይችላል፣ አይታወቅም።
ይችላሉ።
ወጭት አንቺ ወጭት አልሽ አይደለ?
ማቅረቢያም ሊሆን ይችላል። ወጭታ
ትገርሚያለሽ። ከምን ይሰራል? ያው ከሸክላ ነው በአብዛኛው የሚሰራው፣ ከነሐስና ከብረትም ይሰራል። የመጨረሻ አንድ ጥያቄ ይቀረናል። አንድ ቁጥር ትጠሪያለሽ።
አንድ ነው የቀረው።
አዎ አንድን ማን ይመስልሻል?
አንድን ጠራ። አዎ
ያላነሳ ነው ያልነካካ ነው። እስኪ ሂጂና ንኪው።
እነዚህ ነገሮች ናቸው።
ከነ አክሰሰሪ እነ ቡድናቸው ነው፣ ብቻውን አገልግሎት አይሰጥም።
አዎ ምን
ሴት ልጅ ሲፈተን ይህ ምን ይባላል?
እሺ
ይህ ምን ይባላል ነው ነይ ይዘሽ ወደዚህ።
እኔ ይሄ ሳየው ቀድሞ አይምሮ ላይ የመጣልኝ እኔ ማሲንቆ ነው። እውነት ለመናገር እንግዲህ ከሸማ ጋር የተያያዘ አገልግሎት እንዳለው ገመትኩኝ።
እንደው ጠንከር በይ፣ መጠሽ መጠሽ እንዳትሸነፊ። ይሄ ቀላል ውድድር እያሳሳኩኝ ውድድር ነው።
ስሙን አላውቀውም የእውነት ግን ከሸማ ጋር መጀመሪያ ስታወጣው መፍትሄ ላይ አውጥቶ ፍትሄ ሊለኝ ነው አያ ነው እያልኩ ነበረ።
Okay።
ጥጥ ስላየሽ
ይሄ መደወሪያ ነው አይደለም? እሺ
ማንም አያግዝሽም። ስያሜው ምን ይባላል ባጭሩ? ቀጥይ። ስያሜው ከተቸገርሽ ከምን ከምን ይሰራል?
ውይ ስያሜውን አላውቅም። ስያሜውን መገመት አልችልም፣ ግን ከደጋን
ስያሜው ደጋን ደጋን ይባላል መሰለኝ አይደል? አይደል?
ከእንጨት ነው የሚሰራው።
ደጋን ነው። ልክ ነህ።
ደጋን ነው የሚባለው።
ስያሜው ደጋን ነው። ከምን ይሰራል?
ከእንጨት ይሄ እንጨት ነው አይደል?
ይህ
አዎ ከእንጨት። ከዛ እዚህ ጋር የማየው ደግሞ የሲር ክር ነው አንጀት ነው እንዴ?
አንጀቴን በላሽው እኮ ሲያቅትሽ።
ፈታኙ
አዎ የሲር ክር ይመስለኛል።
እሺ
ይቺ ያው ከቅል ነው የምትሰራው። ይሄ እንጨት ነው፣ ይሄ ጥጥ ነው።
ጥሩ ነው።
ያው ከሸማ ስራ ጋር ጥጥ ከመፍተል ጋር ምናምን በዛ process ውስጥ የሚያልፍ ይመስለኛል።
ስለዚህ አጠቃላይ ለምን አገልግሎት ይውላል?
ለሸማ ስራ አገልግሎት ጥጥ ለመፍተል ምናምን።
ስማ ስያሜው ነው የጠፋሽ።
አዎ ስያሜውን አላውቀውም ሁላ።
ስያሜው ጠፋሽ። አዎ እነዚህ እቺ ምን ትባላለች በራሷ?
ቅል ናት እሷ።
ቅል።
ያ የቅል ቁራጭ።
አዎ ልክ ነሽ። ቅል ናት። መንጠቂያ ትባላለች። እዚህ ጋር የሚነጠቅበት ነው።
እሺ
እነዚህ ደግሞ በአንዳንድ አካባቢዎች የሴት ቀስት ይሏቸዋል። አሁን ይሄ እንጨት ነው የተጠቀመው ለጊዜው። የሴት ቀስት ይሏቸዋል። ተወጥሮ የሚነደፍበት ነው።
እሺ
ደጋን የተሰራበት ከእንጨት ወይም ከጎበጠ እንጨት ቅስት ይሰራል። በጅማት ተወጥሮ የሚሰራ ነው። በተጨማሪም ደጋን አገልግሎቱን ለመስጠት ቀጭን እንጨት በአንዳንድ አካባቢዎች የሴት ቀስት ይሉታል። እሱ ያስፈልጋል። ከቅል የሚሰራ መንጠቂያ የሚባልም ያስፈልገዋል። እሱ ነው። እንግዲህ የዛሬው እልፍኝ ጨዋታችን በተወሰነ ደረጃ ይህን ይመስላል። ዛሬ ብዙም አሸናፊ ልለይ አልቻልኩም።
አይ እኔ ትንሽ ነጥብ ጥያለሁ የመጨረሻው ላይ።
ሁላችሁም እንዳሸነፋችሁ ነው የማስበው። ሁላችሁም አሸንፋችኋል። አሸናፊዎች
አየ በጣም ነው እናመሰግነው።
በጣም ቆንጆ ጨዋታ ነበረ።
እኔ ልውጣ።
በተለይ ደግሞ እንግዲህ ከወቅቱ ጋር በደንብ የተሳሰረ ጨዋታ ነበር ይዞልን የመጣው። ስለ ማንነት ወደ ራሳችን ስለመመለስ እያወራን ነበረ። እሱን የሚያጠናክርልን ጨዋታ ነበረ። አዩ በደንብ አድርገን እናመሰግናለን። እልፍኝ የመዝናኛ ፕሮግራማችን ወደ መጠናቀቁ ነው።
አዎ፣ እያስተናገድናችሁ መንገሻ አዲሴ፣ ሶስና ቢያዝን ከእናንተ ውድ ተመልካቾቻችን ጋር ቆይታ አደረግን። እልፍኝ ጨዋታችን እንግዲህ አያናው ቤተሰብ መሀል አዘጋጃችን እንግዲህ ድምቅ አድርጎልንዋል ማለት ነው። ዝግጅታችን ግን ይሄን ይመስላል። ከደሴ አንድ ኪነ ጥበባዊ የሆኑ ፕሮግራም አለ። እሱም ፕሮግራም ወደ እናንተ ይሻገራል።
የእልፍኝ የመዝናኛ ፕሮግራማችን ሁሌም እንግዲህ እንደዚህ እምር ድምቅ ባለመልኩ ወደ እናንተ ወደ ውድ ተመልካቾቻችን እንዲደርሱ አጋር የሆኑን አካላት አሉ። የመጀመሪያው ኢትዮ ቴሌኮም ነው። ኢትዮ ቴሌኮምን እጅግ አድርገን እናመሰግናለን። ዲጂታል ኢትዮጵያን እውን ለማድረግ እየተጋ ያለ ተቋም ነው። አሁን ደግሞ ዘመኑ የደረሰበትን የ 5G ኔትወርክን በየከተሞቹ እያስፋፋ ይገኛል። እንዲሁም ደግሞ የ financing አገልግሎትንም በቴሌብር super app እንካችሁ ብሎናል። ኢትዮ ቴሌኮምን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ደግሞ ሂጅራ ባንክ ነው። ሂጅራ ባንክ ዘመኑ የሩጫ ነው፣ የቅልጥፍና ነው። ዘመኑን የሚዋጅ አገልግሎት ከፈለጋችሁ ደግሞ ሂጅራ ባንክን ተወዳጁ፣ በራችን ክፍት ነው ብሎናል። ሂጅራ ባንክን እጅግ አድርገን እናመሰግናለን። እልፍኛችን ሳምንት በተለየ ፕሮግራም ይጠብቃችኋል። አድዋ ነውና አርበኝነትን የሚዘክሩ አድዋ አድዋን በሚሸቱ ፕሮግራሞች ነው የምንጠብቃችሁ።
አድዋ
እኛ እዚሁ ልንሰነባበት ነው። ከእልፍኛችን ቀጥሎ ግን ምክር ከሐኪሞ ፕሮግራም ወደ እናንተ ይደርሳል። መልካም ሳምንት።